የሕክምና ስህተት ከተወለደ ጀምሮ ሲያወጧት፣ ጎትተው ሲያወጧት spinal cord ዷን በቃ ህይወቷን ሁሉ ነው ያበላሹት ነው የምልሽ። 12 ዓመት ሙሉ አሁን እቺ ልጅ እኔና አንቺ በ12 ዓመት አይደለም በ12 ቀን ውስጥ ምን እንደምናስብ፣ በ12 ሰዓት ውስጥ ምን እንደምናስብ እናውቃለን። እና ልልሽ የፈለኩት ዋናው ትልቁ point ምንድን ነው? ሴት ልጅ ነች።
ይሄ የምታዩ ማሽን የሳባት ማሽን የሳባት።
ታማሚ ልጅ አላቸው።
ይሄ የምታዩ እንትን እዚህ ጋር ጠባሳዋ የምታያት በዚህ side ም አለች። ማህፀኗ ውስጥ እያለ መሰለኝ በእንቅልፍ ልቡ ነው የሚባለው። በእንቅልፍ ልቡ ነው መጥቶ ጎትቶ ያወጣት። እና የዚህ ጋር ይኸውልሽ የምታዩ ጠባሳ ጥፍር ይሁን የመሳሪያ ይሁን አይታወቅም፣ ግን በሁለቱም ጋር ነው እንደዚህ ተጎትቶ ነው የወጣው። እና case ኡ ጥቁር አንበሳ
በቃ help እናድርግ። በቃ አሁን እኮ
ቆይ ኪዲ፣ ኪዲ፣ ቆይ ቆይ ኪዲ አንዴ፣ እኔ የመጣሁበት እሱ አይደለም ወይ? ይኸውልሽ ይሄ ልጅ አሁን በቃ ታማሚ ልጅ ወልዳለች ሚስቱ። ገባሽ? 12 ዓመት ሙሉ አባትነቱን ተንከባክቦ ምን እንዳለኝ ታውቂያለሽ? ማለት አብዛኛውን ሰዎች አስረግዘው ይጠፋሉ፣ ወይ ደግሞ በሆነ አለመግባባት ሲኖር አባትና ሚስት ይለያያል ምናምን። እና አንተ ይህን ነገር እንዴት ይቺን ታማሚ ልዩ ድጋፍ የሚያስፈልጋትን ልጅ ለምን ጥላት አልሄድክም? ወይስ ምንድን ነው ያንተ እንትኑ ስንለው ምን እንዳለኝ ታውቂያለሽ? ሚስቴን ለማን ጥያት ትሄዳሉ? ለማን ነው ያለው? ለካ ሚስት ለማንም አይጣልም። እኔ የሚመስለኝ በቃ መለያየት ምናምን እሷም ወደ ቤትሽ ወደ እናትሽ ቤት ምናምን የሚባል ነበር አይደለም የምንሰማው እንደ ታሪክ። ለካ ሚስት ለማንም አይጣልም። የመጀመሪያ ኢትዮጵያዊ ወንድ፣ እግዚአብሔር ምስክሬ ነው የምልሽ፣ የእግዚአብሔር ስጦታ ነው። ያለ እሱ አተኛም። የሚገርምሽ ያለ እሱ ማለት ነው። አይገርምም? አሁን እናት ነች አይደል ልጅ የምታስተኛው እኛ የምናውቀው። እኔ በአካል ቤታቸው ሄጄ ነው፣ ጦር ኃይሎች ድረስ ሄጄ ነው ያየኋቸው። እግዚአብሔር ምስክሬ ነው የምልሽ። የትኛው ወንድ ነው ሚስቴን ለማን ጥዬ እሄዳለሁ፣ ሚስት ደግሞ ባሌን ለማን ጥዬ እሄዳለሁ የሚለው? እስቲ ማን ናችሁ? እኔ አሁን እዚህ ያቀረብነው ብር አምጡ ገንዘብ ስጡ ምናምን አይደለም። ስንቶቻችሁ ናችሁ ሚስት ለካ ለማንም እንደማይተው፣ ያ ማለት በቃ አካሌ ነች ነው እሱ ያለኝ ይህን ጥያቄ ነው። በቃ እኔ ምን ልመልስ? በቃ shock ነው ያደረኩት። አርቲስት አና ነበረች። አብዛኛው ሰዎች ከኔ ጋር ነበሩ። ስንሄድ ግን ማናችንም መልስን ያጣ ነው። ሚስት ባል ለማንም አይጣልም ነው አማርኛ ወይ ወንድማችን። እኔ ያገኘሁትን awareness፣ እኔ የኖርኩበትን life ለሰዎች experience፣ ይሄ ነገር ቢመጣ በምን አይነት challenge ማለፍ ይችላሉ የሚል ወንድም ነው። ገባሽ? ሚስት ለማንም አትጣልም። በአሁኑ ሰዓት ተፋቺው ፍቺው እንዲህ ካረገሽ እንዲያርገው ምናምን፣ እነሱ ብዙ በፈተና አይተዋል። በቤት ኪራይ ነው የሚኖሩት። መንገድ ጠርጎ ነው ልጆቹን እያሳደገ ያሉት። ታምንኛለሽ?
Yeah, it's so sad. No, I know, አውቃለሁ እኮ።
የአዲስ አበባ ልጅ ነው እያልኩሽ ነው ኪዲ። ሌላውን ተይው፣ የአዲስ አበባ ልጅ ነው። ምንንም ነገር ከእግዚአብሔር በታች ያላየነው ነገር የለም። ግን በዚህ ድረስ ሚስቴን ለማን ጥያት እሄዳለሁ ሲል ጌታ ነው የምልሽ፣ የመጽሐፍ ቅዱስ ቃል ሊሆነብኝ ላይ በቃ መልስ አጣው። እስቲ ስንቶቻችሁ ናችሁ ባላችሁን ወይ ሚስታችሁን ለካ ለማን ጥዬ እሄዳለሁ የምትሉት? ይሄ ጥያቄ ነው። ምናልባት ይሄ መመለስ የምችሉ ከሆነ እሱ ታሪኩን ይቀጥላል።
ብሌን፣ አይ like ብሌን፣ okay, ያቡ, we have to do something for him እኮ አይደለም? I don't know, maybe የሆነ ፕሮግራም ይዘን we have to like እኛ ሀበሾች ነን፣ ኢትዮጵያኖች ደግሞ በጣም እንተባበራለን። የሆነ ወገናችን ሲወድቅ ወይ የሆነ ሲከፋው አለንልክ ማለት አለብን አይደለ? So like የሆነ ፕሮግራም ይዘን እሱ በሚያስፈልገው ነገር፣ I know እንደዚህ አለመነም፣ መቶ ገንዘብ እርዱኝ ምናምን አላለም፣ ግን we have to ሁላችንም እኮ እርዳታ ያስፈልገናል።
ይኸውልሽ እንግዲህ በዚህ አጋጣሚ እኔ የሄድኩበት ዓላማና ዋናው ነገር ሙና ዱባይ ሙናዬ ነች። እንደዚህ አይነት special case ያላቸውን ሰዎች ማንኛውንም ትረዳቸዋለች። እና ምን አረገች? ሂድና ያቢ stretcher፣ ይሄ የሚገፋ stretcher አለ። አሁን ይቺ ልጅ የቸገራቸው stretcher ነበር። 12 ዓመት ሙሉ እናት በጀርባ አዝላ አባት አቅፎ ነው ቤተ ክርስቲያንም ውጭም ሲሄዱ ገበያም ሲሄዱ የሚያደርጉት። እና ያቺን stretcher ስጥልኝ ብላኝ ነው ስንሄድ አጋጣሚ ሲቢሲዶ የሚባል ድርጅት ተክለ ሃይማኖት አለና እውነት በዚህ አጋጣሚ ድርጅቱንም ሳላደንቀው አላልፍም። እግዚአብሔርን ነው የምልሽ። አውጥቶ ከመጋዘን አውጥቶ ያንን ጋሪ ለእነሱ በነፃ ነው የሰጠ። ሲቢሲዶ የሚባል ድርጅት ማለት ነው። እናቶች አረጋውያኖችን የሚያበሉና ልዩ ድጋፍ ያላቸው ድርጅቶች አላቸው። እነሱን የሚያበሉ ናቸው። እሱን አምጥቶ ለእሱ ሰጣት። ሙናዬ ደግሞ ይሄንን ብር 15,000 ብር ለእሱ ስጥ ብላ፣ እግዚአብሔር ምስክሬን፣ የቤት ኪራይ በ6 ወር የሚኖር 6 6,000 ብር ከፍሎ፣ እሱንም አሜሪካ የምትኖር ሴት ነች። ቤቱን ፈቅዳላቸው በቃ ካለው አገልግሎት እቺን በሽተኛ ሕፃን ልጅ ይዘው 12 ዓመት ሙሉ ሲሰቃይ የነበረ ወንድ ነው። አንድ ችግር ወጥቶ እንደማንም እንደዚህ አይነት special ልጅ ይዞ፣ ታማሚ ልጅ ይዞ ብር ስጡኝ ብሎ እኮ መለመን ይችላል። ግን አየሽ፣ አዲስ አበባ ልጅ ስትሆኝ ለካ እዚህ ጋር ይተናነቅሻል። ክርስቶስን ነው የምልሽ። ልመና እንደ ሞት ነው የሚታይሽ። በቃ ልጁ ይዞ አውጥቶ አልለመነም። ቤተሰቦቹን አግልለውታል። ይኸውልሽ የገዛ እህቱ፣ ወንድሙ፣ ቤተሰቡ እሷን ይዟ ሲሄድ በር ይዘጉበታል። የለም ያስብላሉ። እሷ ስትመጣ ተነስቶ ይወጣሉ። እግዚአብሔር ምስክሬ ነው የምልሽ። ለካ እንዲህ አይነት ሰዎች ያላችሁ፣ እኔ አሁን የገረመኝ እንዲህ አይነት special ሰዎች ያላችሁ ሰዎች ውጡ ወደ አደባባይ፣ ለሌላ ሰው ትምህርት ትሆናላችሁ። እኔ ወንድሜን እግዚአብሔር ምስክሬን ሳላደንቀው አላልፍም። ምንድን ነው፣ ሚስቴን ለማን ጥያት እሄዳለሁ? ከቤተሰቡ ተገድሏል። ይችን በሽተኛ ሕፃን ልጅ ስለያዘ ገባሽ? የአካባቢው የነበረው ይህምን ፕሮግራም የሆነ ሰርግ ይዞ ሲኖር ይዟት እንደሚሄድ ታውቂያለሽ። ክርስቶስን ነው የምልሽ። ለምን ለደቂቃ ከሱ መለየት አትፈልግም። ስንቶቻችንን ልጆቻችን ላይ መስራት ያለብን? ትዳራችንስ እንዴት ነው ማቅናት የምንችለው? ሚስት ለማንም እንደማትጣል፣ ባል ለማንም እንደማይጣል ይሄ ወንድማችን ምስካሪ ነው። ጌታ ነው የምልሽ። ልመና ነውር ያደረገ ወንድማችን ክርስቶስን ነው የምልሽ። እና ለዛ ነው እኔ ምናልባት ሚዲያዎችን፣ ትልልቅ ሚዲያዎችን አንትን ብለን አዘጋጅተን እዛ ሚዲያ ላይ መቅረብ ያለት ጀግና ወንድም ነው። ሚስቴን ለማንም ጥዬ አልሄድም አለ። በቃ ለማን አለ? እሷ የክፍለ ሀገር ልጅ ነች። እሷ የአዲስ አበባ ልጅ ፍሬ ሰጥተዋለች። ገባሽ? ይችኛዋን ልጅ ጥዬ አልሄድም። ሰው አሁን ይቺ ልጅ ይዞ መጥቶ ሳቢያ አንድ የሚፈልገው ኩላሊቴን፣ ጉበቴን፣ ጨጓሬን እያለ ገንዘብ አንድ የሚለምን፣ ይህ ልጅ እኮ አልለመነም። የአዲስ አበባ ልጅ ስትሆኝ እዚህ ጋር ይተናነቅሻል። ጌታ ነው፣ ልመና ነውር ነው። በሆነ in case ነው እንትን የምታደርጊው። እና ዝርያዬ ሚስቴን ለማን ጥዬ እሄዳለሁ ያለ ወንድ ልጅ ይሄ ነው።
እየሰማሁት ነበረ።
አምላክ ምስክሬ ነው። በቃ እውነተኛ ታሪክን የገዛኝ ታሪክ እስከ ዛሬ 12 ዓመት አይተሽኛል። ልክ አንቺ ቤት መጥቼ ቀጥታ ነው የሄድኩት live ላይ። 12 ዓመት ሙሉ ልጁን ታቅፎ በቃ እግዚአብሔር ስጦታ ነው፣ እግዚአብሔር ያመጣው ነው ብሎ በቀበሌ ቤት ተከራይቶ መንገድ ላይ እየጠረገ ልጁን የሚያስተዳድር ነው። ሙናዬ እንትና ማነች መባዬ ዝርያ ማርያምን ነው የፀጉር ሙያ ያለው ስላት ማሽኖችን እልክለታለሁ አለችኝ። ከትናንት ወዲያ ማታ ማሽኖች፣ እግዚአብሔር ምስክር፣ የፀጉር ሙያ ካለ ይሄ ልጅ አሁን ልመና አይፈልግ፣ ገንዘብ እርዳታ ወይ በልጁ ምናምን አይደለም። በቃ እግዚአብሔር ሰጥቶታል፣ አምኖበታል። ጋሪ ነበር የሚፈልገው። በጣም ብዙ ቦታ አግልለው ነበር።
ፀጉር ሙያ የሴት ነው፣ የሴት ነው የወንድ?
የወንድ። የወንድ ነው ዝርያዬ። ስለዚህ ማሽኖች እሷ እችላለሁ ብላለች። ወንበርና የስድስት ወር የቤት ኪራይ
የአመት የወንበር እንከፍልለታለን እዚህ ሰብስበን ማለት ነው።
በቃ ክርስቶስን ነው ብለሽ ዝርያዬ፣ እሷም ያለችው
Yeah እንዴ፣ no, ናኦሚ፣ ባለፈው እኮ እንትና ቤት፣ ሀቢባ ቤት እኮ ወደ ምንድን ነው 100 ዊልቸር ምናምን ይሰጣሉ፣ ግን qualify መሆን አለባችሁ ብለዋል። So ሀቢባ ጋር ሄደህ ሀቢባ ጋር እንደዚህ ነኝ እንደዚህ ምናምን ብለህ apply አድርግ። I mean, like አመልክት። እኛ ደግሞ ሮሚዬ፣ እኛ ደግሞ በምንችለው ነገር እናዋጣለን። በምንችለው ነገር እናዋጣለን።
መባዬ ሁለተኛዋም አለች መባዬ።
ደግሞ አልለመነም እኮ፣ እሱ እኮ አልጠየቀም። No እንዴ፣ no፣ ሮሚን እኮ አየኋት እኮ ሀቢባ ጋር ሮሚ፣ I was like "Hi ሮሚ" እያልኩሽ ነበር።
እኔ እኮ ለዚህ ነው የሁላችሁ የአዲስ አበባ ልጅ ይሄ ሁሉ ነገር እየቻለ ማንም ወጥቶ የሚረዳበት ሚዲያ ላይ ሳያይ ቀርቶ አይደለም። ግን የአዲስ አበባ ልጅ እግዚአብሔር እኔ ነገርኳቸው አሌክስን 8 ወሩ ነው፣ 8 ወሩ ዘጠኝ ቦታ ተወግቶ ካሁን ካሁን ከኮሪያ ሆስፒታል ወደ ጥቁር አንበሳ እያለ ተው ወጥተህ ሚዲያ ላይ ጠይቅ። ከዛ በኋላ ገንዘቡን ሲጠይቅ 60 ሚሊዮን ሲባል ነው እንዴ እስከ መቼ ነው አልጋ ላይ ሆነ ብለው እስከ ዛሬ ግን የሰፈሩ ልጆች ነበር የሚረዱት። ዝርያ
የሀያ አራት ልጆች።
ዘጠኝ ቦታ ወቅተውት ዝርያ spinal cord ኡ ከጥቅም ውጭ ሆኖ Vein ኑን ቆርጠውታል። እና ወጥተህ ካልሆነ እንደ ቴዲ ቡና አልሞተም፣ ግን እንደዚህ ዘጠኝ ቦታ ወቅተው ጫካ ውስጥ ጣሉት። ዝርያ ጫካ ውስጥ ጥለውት ሄደው ሞቷል ብለው እሱ ሲነጋ የሆነች ልጅ ስታልፍ እባክሽን እህቴ ነፍስ ያልወጣም እርጂኝ ብሏል። ለቤተሰቦቹ እንድደውልለት በቃሉ ስለሚያውቅ ቁጥር አስደውሎ ቤተሰቦቹ ከጫካ ውስጥ ነው ያነሱት። የአራት ልጅ ነው እና ዝርያ ብታየው ጉድ ትላለህ። እንደውም ስልክ ቁጥሩን ሰጠና ሄደ በአካል ጎብኝተው ወደ 400,000 coin አቢባ ቤት ቀን ሙሉ ውለን ዝርያ 9 ሰዓት ሙሉ አቢባ ሳታሳፍረኝ ገብቼ
2 ሚሊዮን ዶላር፣ 2 ሚሊዮን ብር ሮሚዬ፣ 2 ሚሊዮን ብር።
የአቢባዬ ዝርያ ነው እንደዚህ ዘጠኝ ቦታ ወቅተውት እንደዚህ ተባለ እና በእኛ አንቺም ሁሉም ቤት ካልተረዳ አይሞላም ብሩ ስላት እሺ ግባሮም እያለች እግዚአብሔር አክብራት። ከዛ ገባ ዝርያ 9 ሰዓት ነው ሀቢባ የተቀመጠችው። ባሏም የአዲስ አበባ ልጅ ነው ለካ። በቃ እኔ እቃውንም የልጆቹንም ሁሉ ነገሩን ያጥራለሁ፣ አንቺ እስከ መጨረሻው እርጁ ብሏት እግዚአብሔር ይመስገን 2.6 ነው የተሰበሰበው። ያስገቡት ግን በስነ ስርዓት ያስገቡት አሁን 2 ሚሊዮን ደርሰዋል። Coin ደግሞ ወይኔ ዝርያ የማናቀው እንትና የሚባል ቸኮሌት ዝርያ ከእንግዲህ ቸኮሌት ሳያስፈቅዱ ማንም ሰው ቸኮሌት እንዳይበላ፣ ቸኮሌት ሳይፈቅድ አዘነበው 100,000 ብር ሰጥቶት አንበሳ አራት አንበሳ አንተ የቸኮሌት እኔ ቸኮሌት ከዚህ በኋላ እሱን ሳይፈቅድልኝ አልበላም። የቸኮሌት አይነት አፈር።
Yeah, I think chocolate ሁለት እና ሶስት አንበሳ፣ ከዛ ደግሞ 100,000 ብር።
ቸኮሌት ራሱ ሳልምል አልቀርም። የተባረከ ልጅ አዘነበው። ሌላ ደግሞ አለ ነጥብ የሚባል፣ ነጥብ ብቻ ስም የለውም። ነጥብ ገባ ነው የሚሉት። ከዚህ ሁሉ ስም አሌክስ፣ ዳኒ ምናምን የአዲስ አበባ የአራዳ ልጅ መውሰድ ይችላል። እኔ ከየት እንደመጣ ባላውቅም maybe የአዲስ አበባ ልጅም ሊሆን ይችላል። እሱ ግን ነጥብ አልፈልግም ስም አለ። በነጥብ ነው የመጣው። አዘነበው ነጥብም አልኩ ነጥብ እያወረደው አወረደው 400,000 ብር coin እና ይሄ ሁሉ ተሰብስቦ ዝርያ የ22 ልጆች እዚህ የአራት ልጆች የተለያየ ልጆች የአራት ኪሎ ተሰብስበው ቤት እኔ መጀመሪያ የሰማሁት እንትን ነው። Pub ውስጥ ቁጭ ብለን ኳስ እያየን ያርሰናልን ዝርያ እኔ ደግሞ እንዲህ ሲይዙ እዚህ ሀገር ሰው ሞቶ መላኪያ ነው ማሞተ ብዬ ነው የወጣው። ኧረ ዝርያ ሰው አልሞተም። አዲስ አበባ ላይ የአራዲት ተመቶ ከጥቅም ውጭ ሆኗል። ውጭ ሄዶ መታከም አለበት ተብሎ በቃ ከሁሉም 20 20 ወጣቱ በቃ እዛ ቁጭ ባለ 20 20 እየሰጠ ነው። ከዛ እኛ አንስተን የኔ
ሮሚዬ፣ ሮሚ።
ወዬ።
የኔ ቆንጆ፣ okay፣ ደራሲ መልህቅ መታለች። Hi በያት።
አንቺ ደራሲ ደግሞ አስገቢያት፣ ስልጣን አለሽ አይደል? ደራሲ።
መታለች። No፣ መታለች፣ እዚህ አለች። Hi በይ አንቺ ደራሲ ያው
ወሬ
ሮሚ፣ I know የኔ ቆንጆ፣ I love you ሮሚ።
ያቢ እያስረዳሁት ነው። ቆይ አንዴ፣ አንቺ እኮ ስለሆንሽብኝ ነው። አንቺ በአንቺ ስለማልደራደር ቁስ በይ እና የአብዬ እዚህ ቤት ጀመሩ።
አሳያችሁ
እግዚአብሔር ይስጣቸው። እዚህም ሰበሰቡለት በየቦታው ሰብስበው ከዛ የሁለት ልጅ ሀይልዬ አላገኘውም እኮ አዲስ አበባ ላይ ሜዳ ላይ ተዘጋጅቶ ነበረ።
ሮሚ፣ ሮሚ።
እቺ ቀውስ 24 ሜዳ ላይ ቡና ጠጡ በ1,000 ብር ተዘጋጅቶለት ነበር። ያቢ ያልመጣ አርቲስት ያልመጣ ዝርያ የለም። ድንኳን ተጥሎ people ኡ 1,000 ብር ሳይሆን ያለው 5,000 6,000 እየገጨ ተሰበሰበለት። ብሩ ግን ጠብ የሚል አይደለም። $60,000 ነው የጠየቁት ለመታከም። ስለዚህ እና በቃ ሚዲያ ላይ ሮማን please አሉኝ። እኔ ቤት መጀመሪያ የተወሰነ አዋጣንለት። ከዛ ሀቢባ ቤት ይሻላል ተባለ። ሀቢባን ገብቼ ስጠይቃት አላሳፈረችኝም። እዛ በደንብ ተሰበሰበለን። አሁን ደግሞ አናግራቸውና የጎደለ ካለ እንትናም እሺ ብላለች።
የት ነው ዝርያ? እኔ መሄድ አልችልም እንዴ? የት ነው? አዲስ አበባ ነው።
አዲስ አበባ 24 ነው። ስልኩን ልክልሃለሁ፣ ሄደህ ጠይቀው።
ላኪልኝ፣ ላኪልኝ። እኔ አሁን መሄድ እችላለሁ።
እንዴት እንደሚወጣ ያሳያቸዋል ብያቸዋለሁ። Coin ኑም እንዴት እንደሚወጣ ታስረዳቸዋለህ። ምንም ያውቁት ነገር clue የላቸውም። ያቢን እልከዋለሁ ብያለሁ። እኔ እንዳላስጨንቅ ስጠፋ ብዬ ነው ዝም ያልኩ።
ኧረ እሄዳለሁ ዝርያዬ እሄዳለሁ። ጌታ ነው እንዲህ አይነት ነገርማ በደንብ ነው ደስ የሚለኝ።
ግድ ነው፣ ግድ ነው። ሄደህ
አብሬክ ነው የሚሄደው። እሺ ያቡ ስልኬን አስቀምጥላለሁ፣ አብረን እንሄዳለን።
እንሄዳለን። ችግር የለም።
ገጣሚያችን አሁን አለሽ ምናምን እያሉ ከጠዋት ጀምረሽ ግቢ ግቢ አልን የለሽም።
በቃ ነገ ዝርያዬ ነገ እንሄዳለን።
እስቲ አሁን አለው የሚል ግጥም ግጠም የለም።
አለ የኔ ፍቅር አሮሚ፣ የኔና አንቺ እኮ ድሮ ነው ጓደኛ የሆነው ታውቂያለሽ። Follower ነን። ያቡም እንደዛ። ያቡ የኔን አታውቂኝም? Yeah.
አውቃለሁ ደራሲ እንዴ።
ችግር የለብኝም እኮ እኔ follow ለማድረግ። እስቲ ግጠሚልን ለዚህ ልጅም የእኔ ወንድም ዝርያዬ እንዳታስብሽ፣ እኔ አለሁልህ። መድኃኒዓለምን እንዳያሳስብህ የአብ ስራ ያመነበትን ነገር anything እናደርግላለን። እንኳን እንደዚህ ልጅን አሳይ ከዛሬ
Yeah, እኔም አለው ከጎንሽ ሮሚዬ፣ እኔም አለው።
እኔ ያለው ሁላችንም የሚደረገውን ነገር አድርገን
ዝርያ መርቅ መባዬ መርቂልኝ። እሺ ጌታ ምስክሬ ነው።
አንድ ቀን እንትን አድርገን schedule አድርገን
አንዴ ዝርያዬ ሚስትን የሚያግዛት አንድ ሰራተኛ የአመት ክፍያውን እንከፍልላታለን። አንተ ስራ ወጥተህ ስራ፣ የሚያግዛት ሰው ቀጥርልሃለሁ። እሺ እንዳትጨነቅ እንድች ብለህ ሰራተኛ፣ ደንበኛ ሰራተኛ በደንብ የምታግዛት ሚስትህን እንደ እንትን እንዳትል ሰለቼ ምን እንዳትል የሚረዳት ሰው እናደርጋለን። የሀቢባን እንትላታለሁ፣ አናግራታለሁ። ዊልቸር እንድሰጥ እንድትገባና እንድታይ እናደርጋለን። የሚረዳ ነገር አንድ ቀን ሰተን ቀን የሚደረገው ነገር ይደረግልሃል። ስራም ትጀምራለህ። ስራ በደንብ አገኛለሁ የምትል የፀጉር ቆረጣ ቦታ ወንበር ተከራይ የአመት እንከፍልልሃለን። ምንም ነገር እንዳትጨነቅ እሺ።
ዝርያዬ አንድ ነገር ልንገርሽ፣ ይኸውልሽ ምን አለ ሀቢባ ቤት ገብተው ነበር። I think ሀቢባ ቤት ገብተው ነበር እና ሙልዬ ዲላ የልጆች እናት ታስታውሻለች። ልጆች አንዳንድ ልጆች በጣም የምትገርም ሴት፣ ጌታ ምስክሬ ነው የምልሽ፣ የወደቁትን የምታነሳ ማለት ነው። እና እሷ በዚህ 3 ቀን ውስጥ እንትን እኛ የሰጠነው stretcher እንትኑ ምንድን ነው stretcher ኡ ይሄ ሲቢሲዶ የሚባል ድርጅት የሰጠን በነፃ የሰጠን እንትኑ ትንሽ እግሯ እሷ 12 ዓመት ስለሆነ ያጥራታል። እንትኑ የ7 የ8 ዓመት ነው እና ስለዚህ እንትን አመጣለሁ ብላለች። ሙሉዬ ከዲላ እልካለሁ ብላለች። በዚህ 3 ቀን ውስጥ 4 ቀን ውስጥ ይደርሳቸዋል መሰለኝ። እሱ አሁን የሚያስፈልገው ምንድን ነው? ሙናዬንና ሙና ዱባይ፣ መባ ዱባይ፣ ሁለቱም ከዱባይ ናቸው። ክርስቶስን ነው የምልሽ። መርቂ እንትና መባዬ ማሽኖችን እኔ እገዛለሁ ብላ ክርስቶስ እንዳለ እንትኑን ሁላ picture ኡ ሁላ ልካልኛለች። እሱ ልኮልኛል።
እግዚአብሔር ይስጣ።
ሙናዬ ደግሞ በአቅም በገንዘብ ሞዴስም ምንድን ነው የሚባለው ሞዴስ፣ ባምፐርስ ምናምን ለዚች የሚያስፈልጋትን ነገሮች ሁሉ ዝርያ የሚመጣ ሰው ሳገኝ እልካለሁ ብላለች። ሌሎቻችሁ የሚል ነገር ማድረግ የምችሉ ግን አሁን የሚያስፈልገው ወንበርና የቤት ኪራይ ተከራይተንለት በቃ ራሷቸውን ይቻሉ። በቃ ልመና ነውር እንደሆነ እኮ አስረዳን እኮ እሱ። እኔ ሰው ፊት እኮ ይገርፈኛል። ለአሁን ልናገር ነው የመጣው ከኛ ጋር ሊያወራ እንጂ ገንዘብ ሰርዶ አይደለም። ግን ይሄ ልጅ መንገድ እየጠረገ ነው። እግዚአብሔር ምስክሬ ልጆችን የሚያስተዳድር ሚስቴን ለማን ጥዬ እሄዳለሁ?
ችግር የለም፣ ችግር የለም። አያሳስብም ወንድማችን አያሳስብም።
ኧረ ሮሚ ፊትሽ ናፈቀን እንዴ!
ኧረ ኪዲ ኪዲ ግን አንቺ በጠዋት
ዝርያ ኪዲ እንዴት እንደምትመች ብታይ፣ እንዴት እንደወደድኳት ዝርያ መድኃኒዓለም
You guys, እንዴ ሮሚዬ፣ ሮሚዬ፣ life is too short እኮ ሮሚዬ። እኔ እኮ በህይወቴ በስመ አብ ያልደረሰብኝ ነገር የለም። ግን like life is too short. I don't know like ምን እንደሚገጥመን አናውቅም።
ደግሞ የሚያመሳስላት ሁለታችንም ጥሩ አንወድም። አይገርምም?
We have to be nice. We have to like የምንችለውን እናደርጋለን። ከዛ ካልሆነ አልሆነም ነው እንጂ I don't like እንደዚህ የሆነ negative energy ምናምን አይመቸኝም።
እኔ ግን ለባለቤትሽ ነው። አሁን ከቤተሰብ እንደው እድሜሽን ጨርሰሻል፣ 36 ዓመት። አሁን ለባለቤትሽ ነው የሚቀበለው።
አገባሁኝ እኮ አገባሁኝ።
ሙኒትን አስገቢ።
አገባሁኝ።
ሙኒት የላኪ guest ላኪ። ይኸው ሙና ገባች። ዝርያ ጌታ ነው የምልሽ የመጀመሪያ ደራሽ
የተባረከች መድኃኒዓለም።
እንዴ አንተ በ36 ዓመቴ እስካሁን ያላገባው ይመስልሃል እንዴ? አገባሁኝ እኮ።
ይኸው መጣች። እመቤቴን የዳዎች እናት ክርስቶስ።
ሰላም፣ እንዴት ዋላችሁ?
ሙናዬ።
የኔ ውድ ሙናዬ፣ የኔ እንደው የኔ እናት እንደው
ሮሚዬ እንዴት ነሽ?
እንዴት ነሽ ማሬ? ደህና ነሽ?
መድኃኒዓለም እጥፍ ድርብ አድርጎ እንደው አላህ በረከት ይስጥሽ የኔ እናት። ድሮም ገና ሳይሽ አደራ ከሚዲያ ላይ እንዳትጠፊ ግንባርሽን አይቼ ጥሩ ሰው እንደሆንሽ፣ ረጂ እንደሆንሽ፣ አላህን የምትፈሪ፣ መድኃኒዓለም እንደው አላህ አለ የተባለ አጅር ይስጥሽ።
Look at my profile.
ከምድር ላይ ከኃጢአት በስተቀር ሁሉ የምትሰጪው አትጪ እህት አለም። ለዛውም አንቺ በጀርባ እዩልኝ ስሙልኝ ሳቲ ዱባይ ላይ የተቸገረ ያለቀሰ ይረዳሽ። እኛ በአጋጣሚ በዛች ያቺ ሴትዮ፣ ጥቁሯ ሴትዮ ምንድነው ስሟ ረስቻታለሁ። በእሷ የተነሳ ስምሽን ልታጠፋ፣ ዛሬ ግን እኛ ጥሩ ሰጠን። መድኃኒዓለም እግዚአብሔርን የነካሹ ይባረክ። በሄድሽበት ተሰሚ፣ ሁሉ ቦታ ደምቀሽ ታይ። ከኃጢአት በስተቀር ምድር ላይ ያለ በጎ ነገር ይስጥሽ እህት አለም። ስላወቅኩሽ በጣም ደስ ብሎኛል። እግዚአብሔር በልጆችሽ ተደሰች የኔ እናት፣ ክበሪልኝ።
አሜን አሜን። አሁን ስለ እሱ ልጠይቅ ነበር፣ ያቡን ልጠይቀው ነው። ያው እዚህ ስላገኘው በውስጥም ማውራት እንችል ነበር፣ ግን ፊት ለፊት ነህ ብዬ ነው። ምን ያህል አስፈልጎት ነው ለመጀመር? ለምንስ በክራይ ይጀምራል? ቋሚ ነገር ማድረግ አይቻልም?
ሙናዬ፣ አሁን ምን አለ መሰለሽ፣ እንትና መባዬ መባ ዱባይ ማሽኖችን እገዛለሁ ስትል ወንበርና የቤት ክራዩን የሚያስፈልገው ኢትዮጵያ ውስጥ ቤት መግዛትማ ማን ቤት በኩል ጭራሽ በዚህ ዘመን አዲስ አበባ ውስጥ የማይታሰብ።
አሀ፣ ክራይ ያልከው ቤቱን ነው እንጂ ወንበሮቹን አይደለም። እኔ
No፣ ወንበሮቹን የሚገዛ ሰው፣ አቅም ያለው ሰው የሚያግዘው። ሁለት ወንበር ነው የሚሰራው ለፀጉር ቤት እና የቤት ኪራይ ነው የሚያስፈልገው፣ ሌላ ነገር የለውም።
ምን ያህል ነው የሚያስፈልገው?
እሱ ሰርቶ ልጆቹን ይኸው 12 ዓመት ልጅ እንዳልሽው አንቺ ነሽ ቀድመሽ የደረስሽለት፣ እሱ ነው የሚያስፈልገው። በቃ ስራ ይጀምር። ወደ እርዳታ ምናምን ሰዎች ይኸው ነገር ይዘው መጥተው ነው እርዳታ የሚፈልጉት እንከን ይዘው። ወንድማችን ግን እርዳታ አልፈለገም። ቢያንስ በቃ ልጆቹን መንገድ እየጠረገ በቃ እውነተኛ ይኸው አባት ነው ጌታ ነው።
ያቡዬ ስንት ይገመታል ሁለቱ ወንበር?
እኔ አላውቅም።
የሀገር ውስጥና የውጭ ይለያያል።
የምታውቁ ሰዎች፣ በዚህ ሙያ ያላችሁ ሰዎች ግቡና ዋጋውን ወይ ደግሞ ጉግል ነው ዘመኑ።
ግን አሁን ላይ የእንትን የአቡዬ እኔ ልንገር ስለ ጸጉር ስለማን ማለት ነው። ተፈላጊነት የሚያስፈልገው የሀገር ውስጥ አይደለም የውጭ ነው። ምክንያቱም ህጻናቶች ሲቆረጡ እንዲሽከረከሩ ይፈልጋሉ። ሁላችንም ትልልቅም እንኳን ሆነን መሽከርከር ደስ ይለናል። እንደዛ ነው። ከፍ ዝቅ ይላል በራሱ ወንበሩ ማለት ነው የውጭው። የሀገር ውስጥ ግን ያው አይንቀሳቀስም አለ፣ ቅናሽ ነው። አሁን ይሄ ነው ብለሽ ዋጋው መናገር አትችይም። በአሁን ሰዓት ላይ ትናንትና የገዛሽውን ነገር ዛሬ ደግመሽ እንደዛ አይገዛም።
በቃ ያቡዬ እኛ እናወራለን። ወንበሩን እኔ እገዛለታለሁ ሁለቱን።
ዘንድሮ ዱባዮች ናቸው። ጌታ ነው የምልሽ ዝርያ ይኸው ሙናዬ ወንበሮችን እገዛለሁ ብላለች።
That was so nice of you.
ሙናዬ ልደፊ ነው የኔ እናት። እኔ ቃል የለኝም። እንደው መድኃኒዓለም ምን ላርግሽ ሙናዬ፣ እንደው ብር
Moni, thank you. Moni, thank you.
እግዚአብሔር እኔ አልችልም እኮ እግዚአብሔር ሙናዬ መድኃኒዓለም እንደው በደስታሽ እንመልስ።
ለልጆቼ ዱዓ አድርጉልኝ።
በልጆችሽ ስኬት ተደሰች። ቁጭ ብለሽ የልጆችሽን ደስታ የልጅ ልጅ አይተሽ በየቦታው እናቴን የዋት እያሉ ትደሰችበት ነገር ይስጥሽ።
Buta, look at me. Buta, look.
ብርክ በይ እናቴ፣ እግዚአብሔር አፈር ልብላልሽ።
ኧረ ጠላትሽ የኔ እናት።